እንዲህ እያደረገ እንዲህ እያለ በአራቱ ማዕዘን እንግዳ እንዳይመጣ ወሰነበት፣ ከለከለበት። አብርሃምም እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ የሰጠኝን ያለ ምስክር ያለ እንግዳ እመገባለሁ ብሎ 3 ቀን ጾሙን አደረ። በሦስተኛው ቀን ሥላሴ በአምሳለ እደው በሽማግሌ አምሳል ከዛፍ ስር ተቀምጠው አገኛቸው። ገሐሡ አጋእዝትየ ቤተ ገብርክሙ፣ ጌቶች ከቤት ገብታችሁ እግራችሁን ታጥባችሁ ቁራሽ ቀምሳችሁ እረፉ አላቸው። ደክሞናልና ካላዘዝኸን አንሄድም አሉት። አንዱን አዝሎ ቢገባ ሁለቱ በግብረ አምላካዊ ገብተው ተገኝተዋል። አንዱን አካል አዝሎ ሲገባ ሁለቱ አካላት ገብተዋል። በአንድነታቸው መለየት ስለሌለ እሱም ሦስት እንደሆኑ አውቆ ሚስቱ ሳራን ጠርቶ ሶስት መስፈሪያ ዱቄት አምጥተሽ አንድ አድርገሽ ጋግሪ አላት። እሷም እንዳዘዛት አደረገች። ከዚህ በኋላ ወይፈን አምጥቶ አርዶላቸዋል። አቅረበ ሎሙ ሐሊበ ወዕቋነ ወእጉለ ላህም ስቡሐ ይላል። እርጎውን፣ ቋሊቱን፣ አይቡን አቅርቦላቸዋል፣ ተመግበዋል። አሁን ሥላሴን በሉ ማለት እሳት ቅቤን በላ እንደማለት ነው። እሳት ቅቤን አቀለጠው እንጂ በላው አይባልም። እንደዛ ነው። ይኸውም ምሳሌ ነው። ሶስት መስፈሪያ ዱቄት የሶስትነት፣ አንድ ሆኖ መጋገሩ የአንድነት ምሳሌ። ከዚህ በኋላ እንግዳ ብታገኝ አብረህ ብላ፣ እንግዳ ባታገኝ ግን ጾምህን አትደር ብለውት ሲሄዱ ከሦስቱ አንዱ ተመልሶ አመ ከመ ዮም እገብእ ኀቤከ ወትረክብ ሳራ ወልደ፣ እንደ ዛሬው ዛሬ ዓመት ወደ አንተ እመለሳለሁ፣ ሚስትህ ሳራ ወንድ ልጅ ትወልዳለች ብሎ ተስፋውን ነግሮት ነበርና ለአብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ አለ። አንድም ለአብርሃም የሃይማኖቱን ዋጋ የምታሰጪው አንቺ ነሽ። ሴሩ የሚባል አንድ ሰው ነበረ። ብኑ የሚባል አንድ ልጅ ነበረው። ወእንዘ በቍዑ ተመስጠ ሕፃን ይላል። የአንድ ልጁ ሞተበት፣ ሐዘን ጸናበት። ይወደው ነበርና ልጁ አንድ ብቻ ነበርና መልከ መልካም ነበርና ከእህል ከውሃ ተለይቶ በድኑን አቅፎ ይዞ የልጁን ሬሳ የማያስቀብር ሆነ። ዘመዶቹ እሱስ ከእህል ከውሃ ተለይቶ ሲሞት እናያለን ብለው ሴሩ ከእንዲህ ያለ ሀገር ሙት የሚያስነሳ ሰው አለ አሉ። ሂደህ አምጥተህ ልጅህን አታስነሳም አሉ። እውነት መስሎት ሲሄድላቸው የልጁን ሬሳ ቀብረው እንጨት ጠርበው እጅ እግር፣ አፍ አፍንጫ፣ ዓይን ጆሮ አውጥተው ቀለም አባውር ቀብተው ቅርጹን ቀርጸው ልብሱን አጎናጽፈው ቆዩት። አጥቶት ሲመለስ ሴሩ አንተ በከንቱ ደከምክ እንጂ ልጅህማ ተነሳልህ እኮ አሉት። እውነት መስሎት ገብቶ ቢያየው ዓይኑ ቆለል ቆለል ሲል አየው፣ አገኘው ቅርጹ። አንተ ልጄ ብኑ ነህ አለው። በእሱ ያደረ ሰይጣን አዎ አለው። ምን ላድርግልህ አለው። ስገድልኝ አለው። አምላክ ቢሆን አይደለም ሙቶ የተነሳ ብሎ ሰገደለት። ሁሉም እሱን አብነት አድርገው ሰግደውለታል። በዛ በቅርጹ ያደረ ሰይጣን ከእንዲህ ያለ ቦታ ወርቅ ብር ተቀብሯልና ሂደህ አምጣ እያለው ያን እያወጣ ቀበረ። የሀገሩ ሰዎች እየመጡ ሴሩ ልጅህን አሳየን ይሉታል። አይሆንም፣ ልጄን ታዳክሙብኛላችሁ ይላቸዋል። ገልጾ አያየውም፣ አይዳስሰውም። ብቻ ስላነጋገረው አምላክ መስሎ ሰግዶለታል።
እኛ በጠረብነው እንጨት እንዲህ ይለናል ብለው ጣዖት እየጠረቡ በየደጃቸው እያቆሙ ሲያመልኩ ኑረዋል። ይህ ሲያያዝ እስከ አራተኛው ትውልድ ደረሰ። ሴሩ ናኮርን፣ ናኮር ታራን፣ ታራ አብርሃምን ይወልዳል። የአብርሃምም አባት ታራ ጣዖት እየጠረበ ይሸጥ ነበር። ከዕለታት በአንድ ቀን ታራ አብርሃምን ይህንን ጣዖት ወስደህ ሽጠና ብሎ አስይዞ ሰደደው። ጣዖቱን ተሸክሞ ሲሄድ ከጎዳናው ሲደርስ ርቦኛልና አብላኝ፣ ጠምቶኛልና አጠጣኝ አለው። ዝም አለው። ይህም ባይሆን ደክሞኛል፣ ጨዋታ ድካም ይቀንሳልና አጫውተኝ አለው። የተሸከመውን ጣዖት የማይመልስለት ሆነ፣ ዝም አለው። ከገበያ ወስዶ ከፍ ካለ ቦታ ላይ አቁሞ ዓይን ሳለው የማያይ፣ ጆሮ ሳለው የማይሰማ፣ እጅ ሳለው የማይጨብጥ፣ እግር ሳለው የማይሄድ አምላክ አለላችሁ ትገዙ እንደሆነ ብሎ አሰምቶ ተናገረ። የሚያውቁት ዛሬስ አብርሃም አእምሮውን አጥቷል ብለው ዘበቱበት። የማያውቁት እሱ ያቃለለውን ማን ይገዛኛል ብሎ ይዞት መጣ ብለው ነገሩን እንደዋዛ አዩበት። በዚያም በዚህም ብሎ ሳይሸጥለት ቀረ። ተሸክሞ ተመልሶ ሲሄድ ከጎዳናው ሲደርስ ርቦኛልና አብላኝ፣ ጠምቶኛልና አጠጣኝ አለው። ዝም አለው። ይህም ባይሆን ደክሞኛል፣ ጨዋታ ድካም ይቀንሳልና አጫውተኝ አለው። ዝም አለው። ከዚህ በኋላ እንዳውስ እኔ አላውቅ ብዬ ነው እንጂ እኔን ለማገልገል በዕለተ ሰሉስ የተፈጠርክ እንጨት አይደለህም ብሎ ከታች ድንጋይ ከላይ ድንጋይ አድርጎ ከመካከል አድርጎ ቀጠቀጠው፣ ሰበረው ጣዖቱን። አምላክ ያለውን ቀጥቅጧልና ሰብሯልና አምላክ ይሻል ይፈልጋል። አምላክስ ነፋስ ነው። ነፋስ ረቂቅ ነው። የሚወጣበት ኆኅቱ መስኮቱ፣ የሚሄድበት ፍኖቱ መንገዱ አይታወቅም። ረቂቅ ነው፣ በእጅ አይጨበጥም። ኃያል ነው፣ ባሕር ይገሥጻል፣ ዛፍ ያናውጻል። ይህንን ላምልክ ብሎ አሰበ። ቢመረምር አለት ግድግዳ ሲከለክለው አይቶ ሕጸጽ ጉድለት አገኘበት። ይህስ አምላክ አይደለም፣ አምላክስ እሳት ነው። እሳት በእጅ አይጨበጥም፣ ኃያል ነው። እርጥቡን ደረቁን አንድ አድርጎ ያቃጥላል። ይህን ላምልክ ብሎ አሰበ። ቢመረምር ማሳ ገደል ሲከለክለው በውሃ ሲያጠፉት አይቶ ሕጸጽ አገኘበት። አምላክስ ውሃ ነው። ውሃ ቢታጠቡበት ያነጻል፣ ቢጠጡት ትኩሳት ያበርዳል። ይህን ላምልክ ብሎ አሰበ። ቢመረምር በአፈር በሳር በድንጋይ ሲገድቡት እንደወደዱ በቦይ ሲስቡት አይቶ ሕጸጽ ጉድለት አገኘበት። ምድርን ላምልክ ብሎ አሰበ። ቀና ቢል ታላቅ ተራራ አየ። ይህንንም ጠሮ ጥቅል ነፋስ መጥቶ ተራራውን በተነበት። ቀና ሲል ፀሐይን አየ። ፀሐይ በወጣ ጊዜ ብርሃኑ ጽንፍ እስከ ጽንፍ ይደርሳል። የረጠበውን ያደርቃል፣ የበረደውን ያሞቃል። ይህን ላምልክ ብሎ አሰበ። ቢመረምር እሱንም መዓልትና ሌሊት ሲፈራረቁት ደመና ሲጋርደው ጠፈር ደፈር ሲከለክለው አይቶ ሕጸጽ አገኘበት። ወይንም እንጂ ይህንን ፀሐይ የፈጠረ አምላክ ይኖራል ብሎ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ አነጋግረኝ አለ። ያን ጊዜ ጌታ የሃይማኖቱን ጽናት ለመግለጽ አብርሃም አብርሃም ፃእ እምብሔርከ ወተፈለጥ ውስተ አዝማዲከ ወነዓ ውስተ ብሔር ዘአነ አወርሰከ። እኔ ወደማሳይህ ሀገር ሂድ፣ ከሀገርህ ውጣ ብሎ ተስፋውን ነግሮት ነበርና ለአብርሃም የሃይማኖት ዋጋ የምታሰጪው እመቤታችን አንቺ ነሽ አለ። አንድም ተአንግዶቱ ለአብርሃም፣ ለአብርሃም የእንግድነቱን ዋጋ የምታሰጪው አንቺ ነሽ። ወደ ፈርዖን ወደ አቤሜሌክ በሄደ ጊዜ ዘመድ ዘመድ ብለው ተቀብለውት ነበርና ይህ ሁሉ ጌታ እመቤታችን በባሕርዩ ቢኖሩ ነውና። አብርሃም ማለት አበ የጥቂቶች አባት ማለት እንደሆነ።
መዓዛሁ ለይስሐቅ።
ለይስሐቅ የመስዋዕትነቱን ዋጋ የምታሰጪው አንቺ ነሽ። የመስዋዕቱን ዓለም መስዋዕት ተሰውቶ ነበርና፣ የመስዋዕትነቱን ዓለም ለመስዋዕት መስዋዕት ሆኖ ቀርቦ ነበርና። ከዚህም ጌታ ብየ ዐርኩ በዲበ ምድር አብርሃም ፍቁርየ አለ። መላእክት ይህን ሰምተው ብፁዕ አብርሃም ዐርከ እግዚአብሔር፣ ብፁዕ አብርሃም ፍቁረ እግዚአብሔር እያሉ ሲያመሰግኑ ዲያብሎስ ሰምቶ አሁን ወዳጄ ወዳጄ ትለዋለህ እንጂ በእርግና ጊዜ በሽምግልና ጊዜ የወለደው ይስሐቅ የሚባል አንድ ልጅ አለው። እሱን ሰዋልኝ ብትለው አይሰዋልህም አለው። ጌታም የሰይጣንን ሐሰት የአብርሃምን ጽድቅ እውነተኛነት ለመግለጽ አብርሃም አብርሃም ሡዕ ሊተ ይስሐቃ ወልደከ ዘታፈቅር፣ የምትወደውን ልጅህን ይስሐቅን ሰዋልኝ አለው። አሁን እንዲህ ማለቱ እግዚአብሔር የሰይጣንን ነገር የሚሰማ ሰይጣን የእግዚአብሔር ባለሟል ሆኖ አይደለም። የእግዚአብሔርን ዜና ሕይወቱን የእግዚአብሔርን ቸርነቱን ለአብርሃም፣ የአብርሃምን ዜና ሃይማኖቱን የሃይማኖቱን ጽናት ለሰው ለመንገር ነው እንጂ። አብርሃምም ለሚስቱ ለሳራ አልነገራትም። ብነግራት የወላድ አንጀት አይጨክንምና ዛሬ ነገ እያለች ታዳክመኛለች ብሎ በቅሎውን አስጭኖ ሁለቱን ብላቴኖቹን አስከትሎ ልጁን ይዞ ሄደ። 3 ቀን ገስግሶ ከሦስት ተራራ ደረሰ። ከመካከለኛው ተራራ መስቀለ ብርሃን የብርሃን መስቀል ተተክሎ አየ። ከዚህ ሰዋ ሲለኝ ነው ብሎ ጽንዑ ዝየ አነ ወወልድየ ሰጊደነ ንገብእ፣ እኔና ልጄ ወደ ተራራው ወጥተን ሰግደን እንመለሳለንና እናንተ በቅሎውን ይዛችሁ ከዚህ ቆዩኝ ብሎ ወአጾሮ ለይስሐቅ ወልዱ ይላል። እንጨቱን፣ እሳቱን፣ ወቅለምቱን ቢላዋውን አስይዞት ተራራውን ሲወጣ ዕፀ እሬኢ እሳተ እሬኢ ወቅለምተ መጥባሕተ እሬኢ አይቴ በግዑ ለምሥዋዕ፣ እንጨቱን፣ እሳቱን፣ ወቅለምቱን ቢላዋውን አያለሁ። ለመሥዋዕት የሚሆነው በጉ የት አለ አለው። ወልድየ በግዖሰ የአምር እግዚአብሔር፣ ልጄ ብቻ እንድረስ እንጂ ለመሥዋዕት የሚሆነውን በግ እግዚአብሔር ያውቃል አለው። እዚያ ደርሶ መሥዋዕት የሚሰዋበትን ድንጋዩን ይሰፈስፍ እንጨቱን ይረበርብ ጀመር። አባቴ ይህን ማለቱ ይስሐቅ እሱ እንደሆነ ባያውቅ ነው። አንድም ማወቁንስ ያውቃል፣ ሊያናግረው ቢሻ። ከዚያ ደርሶ ድንጋዩን ይሰፈስፍ እንጨቱን ይረበርብ ጀመር። አባቴ እንዳውም የምትሰዋው እኔን ነው መሰለኝ አለው። ልጄ አትጎዳበትም እንጂ አዎ አለው። አባቴ እንግዳውስ አንተ ሽማግሌ ነህ፣ እኔ ሕፃን ነኝና ስትፈራገጥ እጅህን እግርህን እንዳላስቆርጥህ እጄን እግሬን እሰረኝ አለው። አንድም የሕፃን ዓይን ባካና ነውና ዓይኔ ብክን ብክን ሲል አይተህ ራርተህ ትተኸኝ ከፈጣሪ ጋር እንዳትጣላ ብሎ፣ አንድም እሱ ራሱ የሕፃን ዓይን ባካና ነውና ዓይኑ ብክን ብክን ሲል አይቼ ከፈጣሪ ጋር ራርቼ ትቼው እጣላለሁ ብሎ ወአስከቦ በከብዱ ለይስሐቅ ወልዱ ይላል። በደረቱ ደፍቶ አስተኛው። ወቅለምቱን ቢላዋውን መዞ እሰዋለሁ ሲል አብርሃም አብርሃም ኢታውርድ እዴከ ላዕለ ይስሐቅ ቍልዔከ፣ በልጅህ በይስሐቅ አንገት ላይ ቢላዋውን እንዳታሳርፍ አለው ጌታ። ቀና ብሎ ቢያይ ቀንድና ቀንዱ በዕፀ ሳቤቅ የተያዘ፣ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጠጉሩ ያላረረ ነጭ በግ ከወደ ሰማይ ሲወርድ አየ። ይህን ሰዋ ሲለኝ ነው ብሎ ይስሐቅን ፈትቶ በጉን ሰውቷል። ይኸውም ምሳሌ ነው። አብርሃም የእግዚአብሔር አብ፣ ይስሐቅ የእግዚአብሔር ወልድ ምሳሌ። አሕዛብ ባይወልደው ነው እንጂ መች አንድ ልጁን ይሰዋው ነበር ባሉ ጊዜ፣ ስንኳንስ የባሕርይ ቸር እግዚአብሔር የጸጋ ቸር አብርሃም እንኳ አንድ ልጁ ይስሐቅን ሰውቶት የለም ለማለት።
ፍጻሜው ግን ምሳሌ ያዛምዳል ነው። ይስሐቅ የዚህ ዓለም በግ የወልደ እግዚአብሔር ምሳሌ። ይስሐቅ በጥባተ በግ እንደዳነ ይህም ዓለም በሞተ ወልደ እግዚአብሔር የመዳን ምሳሌ። በግ ከአብርሃም መንጋ ተገኝቷል ያሉ እንደሆነ ጌታም ከነገደ አብርሃም መወለዱን መናገር ነው። እምኀበ አልቦ ነው ያሉ እንደሆነ ቀዳማዊ ልደቱን መናገር ነው። ከወደ ሰማይ ወርዷል ያሉ እንደሆነ ደግሞ ጌታም ከሰማየ ሰማያት መውረዱን መናገር ነው። ከኅቱም ጉንድ ተገኝቷል ያሉ እንደሆነ ጌታም በኅቱም ድንግልና መወለዱን መናገር ነው። ያ ቀንዱ ያልቀረቀረ፣ ጥፍሩ ያልዘረዘረ፣ ጠጉሩ ያላረረ እንደሆነ በጌታ መርገመ ሥጋ መርገመ ነፍስ የለበትምና፣ ያ በጉ ጸዓዳ ነጭ እንደሆነ ጌታንም ጸዓዳ በመለኮቱ ይለዋልና። ወቅለምት እሳት የመንፈስ ቅዱስ፣ መስዋዕት ማድረጉ በመንፈስ ቅዱስ ነውና። ወቅለምት ቢላዋ የስልጣነ እግዚአብሔር፣ ስለት የሕማም የሞት፣ ስለት ከበግ እንጂ ከይስሐቅ እንዳልደረሰ ሕማም ሞትም በተዓቅቦ ከሥጋ እንጂ ከመለኮት ያለመድረሱ ምሳሌ። ሁለቱ ቀንዶች የአምስቱ ቅንዋት ምሳሌ፣ ምሳሌ ዘያሐስስ ነው። ዕፁ የዕፀ መስቀል፣ ተራራው በቁሙ የቀራንዮ፣ ሕሊና አብርሃም የመቃብር፣ ወሦዖ በሕሊናሁ እንዲል አብርሃም ይስሐቅን በሕሊናው በሐሳቡ በሰዋው በሦስተኛው ቀንድ ነው አሉ። ጌታም የተነሳ በሦስተኛው ቀን ነውና። ሁለቱ ብላቴኖች የፈያታዊ ዘየማንና የፈያታዊ ዘጸጋም ሲሄዱ 3 ቀን ሲመለሱ 3 ቀን፣ የስድስቱ ቀን ሰሙነ ሕማማት ምሳሌ። ይስሐቅ ማለት ትፍሥሕት ደስታ ማለት ነው።
መስተዋጽኦሁ ለያዕቆብ።
የያዕቆብ መሰላል እመቤታችን አንቺ ነሽ። በመሰላል የላዩ ወደ ታች የታች ወደ ላይ የሚመላለስባት በእመቤታችንም መለኮትና ትስብእት ተዋሕደውባታልና።
ወናዛዚቱ ለዮሴፍ።
ዮሴፍን በግብፅ ሳለ አይዞ አይዞ እያልሽ የምታረጋጊው አንቺ ነሽ። የእሷን የልጇን ለእሷ ሰጥቶ ያዕቆብ ዮሴፍን ከሁሉ አብልጦ ይወደው ነበረ። ይኸውም ይታወቅ ዘንድ አራት ኅብር አምስተኛ ወርቀ ዘቦ ግምጃ አልብሶት ነበር። ዮሴፍ ሁልጊዜ ሕልም ያይ ነበር። ከዕለታት በአንድ ቀን ወርኢክዎሙ ለ11 ከላስስት እንዘ ይሰግዱ ለአሐቲ ከርሰስ፣ 12 የስንዴ ነዶዎች 11ዱ ነዶዎች ለአንዲቱ ነዶ ሲሰግዱ አየሁ ብሎ ለአባቱ ነገረው። 11ዱ ነዶዎች 11 ወንድሞችህ ናቸው። አንዱ ነዶ አንተ ነህ። ወንድሞችህ በእህል ምክንያት ይሰግዱልህ ይሆናል። ነገር ግን ይህን አየሁ ብለህ አትንገራቸው፣ የሰሙ እንደሆነ ይጣሉሃል አለው። አትንገር ያሉት ሰው ግድ ተላልኮ መናገር ነውና፣ መናገር ልማዱ ነውና ሂዶ እንዲህ ያለ ሕልም አየሁ ብሎ ለወንድሞቹ ነገራቸው። ወሚመ ትከውነነ እግዚአ፣ ወይም እንጂ ጌታ ሆነህ ትገዛን ይሆናል ብለው ተዘባበቱበት። በዚህ ሲጠሉት ይኖሩ ነበረ ሕልም በማየቱ፣ ይልቁንም ደፍሮ በመናገሩ። ዳግመኛ በሌላ ቀን 11 ከዋክብት ፀሐይ፣ ጨረቃ በእኔ በኩል ላለው ኮከብ ሲሰግዱ አየሁ ብሎ ነገረው። ምንትኑ ሕልሚከ ኦ ወልድየ፣ ልጄ ይህን አለምኩ አለምኩ ማለትህን ተወኝ ብዬህ አልነበረምን? እነዚህ ወንድሞችህ የሰሙ እንደሆነ ይጣሉሃል ብሎ ተቆጣበት። ምንም ቢቆጣ ይተረጉምለታል። ፀሐይ እኔ አባትህ ነኝ፣ ጨረቃ እናትህ ናት። 11ዱ ከዋክብት 11ዱ ከዋክብት 11ዱ ወንድሞቼ ናቸው። በእህል ምክንያት እንሰግድልህ ይሆናል ብሎ ተረጎመለት። ምነው እናቱማ ስለሆነ፣ አንድም እናት የምትባል ያሳደገች የወለደች ብቻ አይደለችም፣ ያሳደገችም እናት ትባላለችና። አንድም ልጅ ይህ ሕልምህ ምን ይሆን ብሎ አደነቀ። እስራኤል የሚኖሩ እንደ ዘላን የለመለመ ውሃ፣ የለመለመ ሳር፣ የጠራ ውሃ ያለበትን እያዩ ነውና ከዕለታት አንድ ቀን ወንድሞችን ጠይቀህ ለወንድሞች ስንቅ አቀብለህ የወንድሞችን ወሬ ይዘህልኝ ና ብሎ ስንቃቸውን አስይዞ ሰደደው። መሽቶበት መንገድ ጠፍቶበት ርቦት እያለቀሰ ሲሄድ መልአኩ ተገለጸለት። አይቴ ሀለዉ አኀውየ፣ ወንድሞቼ ወዴት አሉ አለው። ትማልም ሰማዕክዎሙ እንዘ ይብሉ ነዐርግ ኀበ ዶታዮን፣ ዶታዎንም ይላል። ትላንት ወደ ዶታዮን እንወጣለን ሲሉ ሰምቻቸው ነበር። የዶታዮንን ጎዳና እየጠየቅህ ሂድ፣ በዚያው ስቃይ ምን ሆነህ አልቅሰሃል አለው። ቢርበኝ አለው። ምነው ከያዝከው ዳቦ አትበላም አለው። ይህንንማ አባቴ ለወንድሞቼ አድርስ ስጥ አለኝ እንጂ መቼ ብላ አለኝ አለው። የአባትንማ ፈቃድ ከፈጸሙ ድንጋዩ ዳቦ ይሆን የለም ብሎ መልአኩ ድንጋዩን ባርኮ ዳቦ አድርጎ ሰጥቶት ያን ተመግቧል። በድሮ ዘመን ድንጋዩ ዳቦ ነበር እያሉ አባቶቻችን የሚተርኩልን እንዳው ዝም ብሎ አይደለም። ያን ጊዜ በአብርሃም ጊዜ መልአኩ የአባቱን ትእዛዝ በመፈጸሙ ምክንያት ድንጋዩን ዳቦ አድርጎ ባርኮ ስለሰጠው ነው። ያን ተመግቦ ሲሄድ ወንድሞቹ ሲመጣ አሻግረው አይተው መጽአ ዝኩ ሐላሜ ሕልም ንዑ ንቅትሎ ወንደዮ ውስተ ግበ አርዌ፣ ያ አለምሁ አለምኩ የሚል መጣ፣ ኑ ገድለን ከቀበሮ ጉድጓድ እንክተተው ብለው ወደ እሱ እየተሯሯጡ ሲሄዱ እሱም ናፍቄያቸዋለሁ መስሎት ወደ እነሱ እየሮጠ ሄደ። ስንቃቸውን ተቀብለው አንዱ በእርግጫ፣ አንዱ በጡጫ፣ አንዱ በጥፊ፣ አንዱ በዱላ ይደበድቡት ጀመር። የሚጠጋበት አጣ። ስንቃቸውን ይዞላቸው ስለሄደ ወደ ስምዖን ቢጠጋ ይባስ ብሎ እሱም በሰይፍ ጥፊ መታው። ኋላ ታላቁ ሮቤል ገላግሎ አድኖታል። ምነው አንተ ትልቁ ሳለህ አስገደልከው ይለኛል ብሎ፣ አንድም ከአባቱ እቅብት ደርሶ አባቱን አሳዝኖ ነበርና መታረቂያ ይሁነን ብሎ እሱን አስረው ከቀበሮ ጉድጓድ አስገብተው ስንቃቸውን ሲበሉ ከብት የሚመልሱት በተራ ነውና የሮቤል ተራ ደርሶ ሊመልስ ሂዶ ሳለ እስማኤላውያን ነጋዴዎች ግመላቸውን ጭነው መጡ። ይሁዳ የይሁዳ ፊት አውራሪ ነውና ነገር ያነቃቃል። የአጥንታችን ፍላጭ የሥጋችን ቁራጭ ወንድማችንን ብንገድለው ምን ይረባናል፣ ይጠቅመናል? እንሽጠው አለ። ደቦል አገልጋይ አለላችሁ ትገዙ እንደሆነ አሏቸው። ዋጋ ንገሩ አሏቸው። 30 ብር ግዙ አሏቸው። በ30 ብር ገዝተው ግብፅ ወስደው ለጲጥፋራ ለ20 ብር ሸጡት። ምነው ቁልቁል ነገዱ፣ 30 ብር ገዝተው 20 ብር ሸጡት ቢሉ 10 ብር ተበድረው ቀርቶባቸው ነበርና፣ አንድም 10 ብር ቀረጥ አስቀርተው ነበርና በዚያ ተቆጥሮባቸው ነው ይላሉ። እሱን ሽጠው ልብሱን ገፈው አንድ ጠቦት አርደው ወጠንቀቁ ልብሶ በደም ይላል። ልብሱን የጠቦቱን ደም ቀብተው ነክረው ይህ የልጅህ ልብስ ይመስላል፣ ወዴት ሰደኸው ኖሯል ብለው ለአባቱ ልብሱን ሰደዱለት፣ ደም የተቀባው። ያዕቆብም አይቶ አርዌ እኩይ በልዖ ለወልድየ፣ ልጄን ክፉ አውሬ በልቶታል እያለ ሲያለቅስ በእንባ ምክንያት ዓይኑ ጠፍቷል። እንዲህ ሲያስለቅሱት በእንባ ምክንያት ዓይኑ ጠፍቷል። ይኸውም ምሳሌ ነው። ዮሴፍ የጌታ፣ ወንድሞቹ የአይሁድ፣ ይሁዳ የይሁዳ እንሽጥ ያለ ዮሴፍን እንሽጥ ያለ ወንድሙ ይሁዳ ነው። ጌታንም የሸጠ ይሁዳ ነውና ያ የመጀመሪያው ይሁዳ የዮሴፍ ወንድም ነው። ይህኛው ደግሞ የጌታ ደቀ መዝሙር ይሁዳ ጌታውን ሽጧል። ስምዖን የጸሐፍት የፈሪሳውያን፣ ያ በሰይፍ ጥፊ እንደመታው ጸሐፍት ፈሪሳውያን ጌታን ፊቱን በሻሽ በማቅ እየሸፈኑ ተነበይ ለነ ክርስቶስ መኑ ሰፍዐከ፣ ተነበይ ለነ ክርስቶስ መኑ ኰርዐከ፣ የሰፋህ በጥፊ የመታህ ማን ነው? በዘንግ ራስህን የደበደበ ማን ነው? ተናገር እያሉ መትተውታልና፣ በጥፊ መትተውታልና። አንድም ዮሴፍ የመለኮት፣ ልብስ የትስብእት፣ ደም የሕማም የሞት፣ ደም ከልብስ እንጂ ከዮሴፍ እንዳልደረሰ ሕማም ሞትም በተዓቅቦ ከትስብእት እንጂ ከመለኮት ያለመድረሱ ምሳሌ። እንዲህ ስለሆነ ግን ዮሴፍ ከልብሱ ከተለየ በኋላ ነው። ጌታ ግን አንድ አካል፣ አንድ ባህሪ፣ አንድ ክብር፣ አንድ ግብር ሆኖ ሳለ ነው። ወሶበ ንሜስል ዘንተ ምሳሌ ኢይምሰልክሙ ዘንፈልጦ ለመለኮት እምትስብእት በከመ ተፈልጠ ዮሴፍ እምልብሱ እንዲል። ጲጥፋራ ገዛው፣ እሱም ስሉጥ ሆነ፣ ፈጣን ሆነ። በጅሮንድነት ሾመው፣ የቤቱ ኃላፊ አድርጎ ሾመው። ዮሴፍ መልከ መልካም ነበርና የጲጥፋራ ሚስት ወወደየት አዕይንቲሃ ላዕለ ዮሴፍ ይላል። ሲገባ ፊቱን ደረቱን፣ ሲወጣ ባቱን ተረከዙን እያየች በሐጸ ዝሙት ተነደፈች። ከዕለታት በአንድ ቀን ጲጥፋራ ከሌለበት ዮሴፍ ወርቁን ብሩን ለመቁጠር ልብሱን ለማናፈስ ከዕቃ ቤት ገብቶ ሳለ ነዓ ስክብ ምስሌየ፣ ና ከኔ ጋር ጉዳይን ፈጽም ብላ ያዘችው። ጌታዬ በሁሉ ላይ ሲያሰለጥነኝ በአንቺ ላይ አላሰለጠነኝም፣ አንዲት ቀረኝ ብዬ አላደርገውም ብሎ እወጣለሁ ሲል ዛሬ አልለቀቅሁህም ብላ ያዘችው። ወሰበረ ማዕጾሃ ይላል። መዝጊያውን ገልብጦባት ሄደ። አንድም ከለቻዋን ሰብሮባት ሄደ። የእጇን ጌጥ ሰብሮባት ሄደ። ብታፍር ልብሷን ከወደፊቷ ቀዳ ኡኡ ብላ ጮኸች። ጎረቤቶቿ እየተሯሯጡ መጥተው ምንድን ነው አሏት። ሰው ለልማዱ አገልጋይ ሲገዛ መልከ ጥፉውን መርጦ ይገዛ ነበር። መልኩ የጌታ ልጅ የመሰለ አገልጋይ ገዝቶ ነይ ልድፈርሽ አለና ከጌታዬ ባለቤት ጋር እንዲህ ያለ ነገር አደረግኩ እያለ መዘባበቻ ሊያደርገኝ አለቻቸው። ለጊዜው አሕዛብ ፍርድ ጠነቀቅን ባዮች ናቸውና ነገሩስ እውነት አይመስለንም። የአንቺ ልብስ የተቀደደ ከወደፊትሽ ነው፣ የእሱ ልብስ የተቀደደ ከወደ ኋላው ነው። ዳሩ ግን እኛ ምን ቸገረን፣ ሲመጣ የወደደውን ሊያደርግ ብለው አስረው አቆዩት። እንግዲህ እውነት ቢሆን ኖሮ እሱ ሲሸሽ የዮሴፍ ልብስ፣ እሷ ስትሸሽ፣ ልታመልጥ ስትሸሽ ልብሷ ከወዴት ነበር የሚቀደደው? ከወደ ኋላ። ግን ከወደ ኋላ የተቀደደ የማን ልብስ ነው? የዮሴፍ ልብስ ነው። እሱም ሲመጣ ይህን ነገረችው ለጲጥፋራ ማለት ነው። እሱም አያደርግም አላለም። የቅናት የለው ጽናት እንዲሉ ለካ ለዚህ ደርሷል ብሎ ሰይፍ መዘዘበት፣ ወርቅ አጣበት። ይኸውም ምሳሌ ነው። ዮሴፍ የመናንያን፣ የጲጥፋራ ሚስት የዚህ ዓለም። ያቺ እይዝ እይዝ ስትለው አምልጧት እንደሄደ ይህችም ዓለም መናንያንን በልብስ፣ በገንዘብ፣ በከብት፣ በሴት፣ በልጅ እይዛችሁ እይዛችሁ ስትላቸው አምልጠው የመሄዳቸው ምሳሌ። አንድም ወረሰዮ አምሳለ ንጽሕ ይላል። ዮሴፍ የንጹሐን፣ የጲጥፋራ ሚስት የኃጢአት ምሳሌ። ያቺ እጥልህ እጥልህ ስትለው አምልጧት እንደሄደ ኃጢአትም ንጹሐንን እጥላችሁ እጥላችሁ ስትላቸው አምልጠው የመሄዳቸው ምሳሌ። ወስዶ ከፈርዖን እስር ቤት ሲመት፣ ዮሴፍ ያለ ሹመት ያደረበት ቀን የለም ያለው ይህ ነው። እንዲህ ሆኖ በእስር ቤት ተቀምጦ ሳለ የፈርዖን ጠጅ አሳላፊ ሥጋ መልከኛ ሥጋ ቤት በድለው ታስረው ሕልም አይተው የሚተረጉምላቸው አጥተው አዝነው አያቸው። ለምንት ኅዙናን ገጻቲክሙ፣ ምን ሆናችሁ አዝናችኋል? አላቸው። ሕልም አይተን የሚተረጉምልን አጥተን አሉት። ያን የጠጅ አሳላፊውን ሕልምህን ንገረኝ አለው። እኔ ሦስት የወይን ዘለላ ይመስለኛል፣ በጌታዬ ጽዋ አጥርቼ ጠምቄ ለጌታዬ ስሰጥ አየሁ አለው። አንተ ለራስህ መልካም ሕልም አይተሃል። ይህ ሦስት የወይን ዘለላ ጌታ ፈርዖን 3 ቀን በአዳራሽ ይገኛል። ካንተ ቀጥሎ የተሾመው አክፍቶ አጥፍቶ ይገኛል። አንተ አልምተህ አሳምረህ ትገኛለህ። መኳንንቱ ይህ ያጠፋው ለቅጣት፣ ያ በእስር ቤት ያለው ወደ ሹመቱ ተመልሶ ለሹመት ይሁን ብለው ይፈርዳሉ። ያ ይቀጣል፣ አንተ ወደ ሹመት ትመለሳለህ፣ ትሾማለህ። አዘክረኒ በቅድመ ፈርዖን እግዚእከ፣ ነገር ግን ቀድሞ ወንድሞቼ በግፍ ሽጠውኛል፣ ዛሬም ግብፃውያን በግፍ አስረውኛልና ለጌታ ለፈርዖን አሳስብልኝ አለው። ያን የሥጋ መልከኛውን የሥጋ ቤቱን እስኪ አንተም ሕልምህን ንገረኝ አለው። እኔ በሦስት እንቅብ ሥጋ ይመስለኛል፣ አነባብሬ ይዤ ከአዳራሽ ወደ እልፍኝ ስገባ አዕዋፍ መጥተው እየተነጣጠቁ ሲበሉብኝ አየሁ አለው። አንተ በራስህ ክፉ ሕልም አይተሃል። ይህ ሦስት እንቅብ ሥጋ ጌታ ፈርዖን 3 ቀን በአዳራሽ ይገኛል። ካንተ ቀጥሎ የተሾመው አልምቶ አሳምሮ ይገኛል። አንተ አጥፍተህ አክፍተህ ትገኛለህ። መኳንንቱ ይህ ለሹመት፣ ያ የታሰረው ለቅጣት ብለው ይፈርዳሉ። ያ ይሾማል፣ አንተ ትቀጣለህ። አንድም ፈርዖን ለካስ በገዛ እጄ ቤቴን አጥፍቼው እኖራለሁ ይላል። አዕዋፍ እየተነጣጠቁ ሲበሉብህ ማየትህ ንጉሥ የገደለውን አንበሳ የሰበረውን የሚደፍር የለምና ሳትቀበር አሞራ በልቶ ትቀራለህ ብሎ ተረጎመበት። ለዚያ ተረጎመለት፣ ተደረገለት። በዚህም ተረጎመበት፣ ተደረገበት። ዮሴፍ አሳስበኝ እንዳለው ሳይነግርለት 2 ዓመት በእስር ቤት ኖረ። ስለምን ቢሉ ተአምኖውን በሰው አድርጎ ነበርና፣ አንድም ጊዜው ባይደርስ ነው ይላሉ። እንዲህ ሆኖ ተቀምጦ ሳለ ፈርዖን ሕልም አየ። ሰባት የወፈሩ የሰቡ ላሞች፣ ሰባት የከሱ የደገደጉ ላሞች ከአንድ ወንዝ ወጥተው ሲሰማሩ የከሱት የወፈሩትም ውጠዋቸው ከክሳታቸው ሳይመለሱ አየ። ተመልሶ ተኛ። ዳግመኛ ሰባት የወፈሩ እሸቶች፣ ሰባት የደረቁ የሰለሉ እሸቶች ከውሃ ዳር ሲወጡ የደረቁት የሰለሉት የወፈሩትም ውጠዋቸው ከክሳታቸው ሳይመለሱ አየ። ጠቢባኑን ሕልም ተርጓሚዎቹን አስጠርቶ ሕልሙን ከነትርጓሜው ንገሩኝ አላቸው። ያ ጠጅ አሳላፊ እዜከራ ለኃጢአቴ አለ። ዝንጋኤ ሲል ነው። መዘንጋት ዝንጋኤ ኃጢአት ነውና፣ አንድም በኃጢአቴ ታስሬ ሳለሁ ሲል ነው። ከእንግዲህ ወዲህ ሰው አልዘነጋም አለ። ከዚያ ከጲጥፋራ አገልጋይ በቀር ይህን ሕልም የሚተረጉምልህ የለም። እኔና ወንድሜ ታስረን ሳለን ሕልም አይተን ለእኔ እንዲህ ብሎ ተረጎመልኝ፣ ተደረገልኝ። ለወንድሜም እንዲህ ብሎ ተረጎመበት፣ ተደረገበት። አሁንም ከእሱ በቀር የሚተረጉምልህ የለምና ሰው ሰደህ አስመጣው አለው። በ2 ዓመቱ ትዝ አለው። ገላውን አጥባችሁ ራሱን ላጭታችሁ ጥፍሩን ቆርጣችሁ ልብሱን አልብሳችሁ አምጡልኝ ብሎ አዘዘ። ከእስር ቤት አውጥተው እንዳዘዛቸው አድርገው ዮሴፍን አመጡለት። ጌታዬ ሕልምህን ንገረኝ አለው። ነገረው።
አሐዱ ሕልሙ ለእግዚእ፣ ጌታዬ ሕልምህ አንድ ነው። ሰባት የወፈሩ የሰቡ ላሞች፣ ሰባት የወፈሩ እሸቶች አንድ ወገን፣ 7 ዓመት የጥጋብ ዘመን አለ። ሰባት የደገደጉ የከሱ ላሞች፣ ሰባት የደረቁ የሰለሉ እሸቶች አንድ ወገን፣ 7 ዓመት ረሃብ አለ፣ የረሃብ ዘመን አለ። ከአንድ ወንዝ ሲወጡ ማየት ረሃቡን ጥጋቡን የረሃቡን የጥጋቡን ዘመን የሚደረግ በአንተ ዘመን ነው። ከውሃ ዳር ሲወጡ ማየት የጥጋቡም የረሃቡም ዘመን የሚሆነው ረሃቡም ጥጋቡም በውሃ በዝናብ ምክንያት ነው አለው። ነገር ግን እግዚአብሔር በቸርነቱ የጥጋቡን ዘመን ወደፊት የረሃቡን ዘመን ወደኋላ አድርጎልሃል። የደግ ዘመን ሰው ወርቅ ብር ገብር ከሚሉት እህል ገብር ቢሉት ይቀለዋልና በሰባቱ የጥጋብ ዘመን እህሉን እያስገበርክ የሚነቅዘውን እያስፈጨህ ጡብ እያሰራህ የማይነቅዘውን እያስከመርክ አኑር ለረሃቡ ዘመን እንዲሆን አለው። አልቦ ዘይጠበብ እምኔከ ተሰየም ሊተ፣ ከአንተ የሚጠበብ ከአንተ የሚራቀቅ የለምና ይህንን ስራ ለመስራት ይህን ለማድረግ አንተ ተሾም ብሎ ዮሴፍን ሹሞታል። ዮሴፍም ግብፅን አንድ ቀን ዙሮ ተመልክቷታል። በዛ በጥጋቡ ዘመን እህሉን እያስገበረ የሚነቅዘውን እያስፈጨ ጡብ እያሰራ የማይነቅዘውን እያስከመረ አስቀመጠ። የጥጋቡ ዘመን አልፎ የረሃቡ ዘመን መጣ። ረሃብ ኮነ በበሀገሩ ወፈድፋደሰ በኀበ ከነዓን ይላል። በግብፅ ውሎ መብላት በከነዓን ውሎ ማደር ሆነ ይላሉ። ያዕቆብ ቤቱ ከጎዳና ዳር ነበርና ሀለፍተ ፍኖትን መንገደኞችን ቢጠይቅ በግብፅ እህል ይሸጣል ይሸመታል አሉት። ልጆች በግብፅ እህል ይሸጣል አሉ። ሄዳችሁ ሸምታችሁ ገዝታችሁ ኑ ብሎ ወርቁን አስይዞ ሰደዳቸው። የዮሴፍ ወንድሞች ቢሄዱ ዮሴፍን በአደባባይ ተቀምጦ ነገር ሲሰማ ፍርድ ሲሰጥ አገኙት። ሄደው እጅ ነሱት። ወአእመሮሙ ዮሴፍ ለአኀዊሁ ይላል። ዮሴፍ ወንድሞቹ መሆናቸውን አወቃቸው፣ እነሱ ግን አላወቁትም። እነዚህ ሰላዮች ናቸው። የከተማውን መውጫ መግቢያውን፣ የቅጽሩን መጥበቅ መላላት ሰልለው አይተው ሊሄዱ የመጡ ናቸውና ያዟቸው ብሎ አስያዛቸው። ኧረ ጌታችን እኛስ ሰላዮች አይደለንም። ሰላይ ከአንድ ሀገር አንድ ሰው፣ ከአንድ ሀገር አንድ ሰው ተውጣጥቶ ይመጣል እንጂ ከአንድ ሀገር እንለቅ ብለን ተሰባስበን እንመጣለን? በዛውም ላይ የአንድ ሽማግሌ ልጆች ነን አሉት። ውሸታሞች፣ አንድ ሽማግሌ እንዲህ አድርጎ አስተባብሮ አስተካክሎ 10 ልጆች ይወልዳል አላቸው። ኧረ ባይደንቅህስ 12 ነበር፣ አንዱን አውሬ በላው፣ አንዱ ከቤት ቀርቷል እንጂ አሉት። ሞተ ዮሴፍ አኀዊሁ ነገርዎ ለዮሴፍ፣ የዮሴፍን ሞት ለዮሴፍ ነገሩት ብሎ ባለቅኔው ተቀኝቷል። አንዱን አውሬ በላው ያሉት ማንን ነው? ዮሴፍን ማለት ነው። አላወቁትም። አውሬ በላው ብለው ነው አባታቸው ዓይኑ እስኪጠፋ ድረስ ያስለቀሱት። ከቤት ቀረ ያላችሁትን ወንድማችሁን ታመጣላችሁ፣ ታሳያላችሁ አላቸው። አዎን አሉት። እሱን ያመጣችሁ እንደሆነ ታናሽ ወንድሙ ነው። እሱን ያመጣችሁ እንደሆነ ሁልጊዜ እየመጣችሁ ትሸምታላችሁ፣ እሱን ካላመጣችሁ ግን አናስሸምታችሁም አላቸው። ማዕድ ሰጥቶ መግቦ እህላቸውን አስሸምቶ እነሱ ሳያዩት ወርቃቸውን ከአቅማዳቸው አግብቶ ሰደዳቸው። ስምዖንን ከፊታቸው አስሮ አስቀረው። ስለምን ቢሉ መያዣ ይሁንን ብሎ ለወንድሙ ወንድሙ እናመጣለን ስላሉ፣ አንድም በሰይፍ ጥፊ መትቶት ነበርና መለየትን መከራን ቅመሰው ብሎ ዮሴፍ ደግ ሰው ነው እንዳያደርግም ብሎ ይህ ስምዖን መንገድ መትቶት ተጎሳቁሎ ደክሞ ነበርና አርፎ እንዲሰነብት ብሎ ለከብቶቻቸው፣ ለእንስሶቻቸው፣ ለአህዮቻቸው ገፈራ የሚሰጡ በተራ ነውና አንዱ ለአህዮቹ ገፈራ ለመስጠት አቅማዳውን ቢፈታ ወርቁን አገኛት። ገብአተኒ ወርቅየ፣ ወርቄን አገኘኋት አለ። ሊሸምትባት የወሰዳት፣ ምክንያቱም ከአቅማዳቸው ጨምሮላቸዋል እነሱ ሳያዩ። ሁሉም አቅማዳቸውን እየፈቱ ቢያዩ ወርቃቸውን አገኙ። ገብአተኒ ወርቅየ፣ ገብአተኒ ወርቅየ አሉ። ለጊዜው ወንድማችን ዮሴፍ፣ ወንድማችንን ሽጠነው መጣን ብለው ደነገጡ። ያዕቆብ ሰምቶ ልጆቼ ከሰው ሀገር ሄዳችሁ የሰው ገንዘብ ሰርቃችሁ መጣችሁ አላቸው። ኧረ አባታችን ከዚያው ነው ከአቅማዳችን ያገኘነው አሉት። ዮጊ ኮነ በኢያእምሮ፣ ወይም እንጂ ባለማወቅ ተደርጎ ይሆናል፣ ስትሄዱ ይዛችሁ ትሄዳላችሁ አላቸው። የሸመታ እህል አይበረክትምና ሸምተው ገዝተው ያመጡት እህል አለቀ። ከነዓን ተሳስቶ የመጣውን ወርቅ ሌላ ወርቅ ጨምሮ የከነዓን ሽቱ፣ የከነዓን ሽቱ መልካም ነውና ጥሩ ነውና ሽቱ ጨምሮ ሂዳችሁ ገዝታችሁ ሸምታችሁ አላቸው። ኧረ አባታችን ያ አገረ ገዡ ትንሹ ልጅ ያመጣችሁ እንደሆነ ትሸምታላችሁ፣ እሱን ካላመጣችሁ ግን አናሸምታችሁም ብሎ አዳልጦብናል፣ አማስሎናል። ብንያምን ትሰጠን እንደሆነ እንሄዳለን፣ አለዚያ ግን አንሄድም አሉት። ዮሴፍኒ ሀሎ ስምዖንኒ ሀሎ ብንያምሃኑ ትነሥኡኒ፣ ዮሴፍን አውሬ በላው አላችሁ፣ ስምዖንን ከዚያ ቀረ አላችሁ። ደግሞ የአንዱ ልጄ ቢቀር ከጎዳና ከመንገድ በድካም ወድቆ ቢቀር ይህንን ያረጀ ሰውነቴን በሐዘን ወደ መቃብር ታወርዱት አላቸው። ሮቤል አነጋገር አያውቅም ነበርና ለእመ ኢያግባእኩ ሕያወ እቅትል ክልኤተ ደቂቅየ፣ ይህንን ልጅ በሕይወተ ሥጋ ያልመለስኩት እንደሆነ የእኔን ሁለቱን ልጆች ግደል አለው። አሁን ሮቤል አነጋገር ባያውቅ ነው እንጂ የሮቤል ልጆች የያዕቆብ ልጆች ያልሆኑ ሆኖ አይደለም። ይሁዳ አነጋገር ያውቅ ነበርና ይህን ልጅ በሕይወቱ ባልመልሰው መርገምህ ተመራምሮ ያጥፋኝ አለው። ምንም ቢሆን ጌታ እመቤታችን ለይሁዳ ባህሪ አሉና የይሁዳን ነገር ይሰማል፣ ይቀበላል። ይሁዳ የሚለው የያዕቆብን ልጅ ነው። ጌታን የሸጠውን ይሁዳን አይደለም። ከዚህስ ቢቀር ረሃብ ይገድል የለምን? ይዛችሁት ሂዱ እንጂ ምን አደርጋለሁ አለ። ይዘውት ሄዱ። ከቤት ቀረ ያላችሁት ልጅ ነው አላቸው ዮሴፍ። አዎን አሉት። እግዚአብሔር የሀሉ ምስሌከ ልጄ፣ ከእነዚህ ክፉዎች ጋር የምትኖር እግዚአብሔር ይጠብቅህ አለው። ዳኅንኑ ዝስቱ አረጋዊ አቡክሙ፣ ያ ሽማግሌ አባታችሁ ደህና ነው፣ ከጉልበት ነው አላቸው። አዎን ሽማግሌው አባታችን ደህና ነው ብለው እጅ ነሱት። እንዳይደነግጡ ብሎ ወንድማቸው ስምዖንን አምጥቶ አገናኛቸው። ከነዓን ተሳስቶ የሄደውን ወርቅ አምጥተናል ብለው ሰጡት። ይህንንስ የአባታችሁ ፈጣሪ ሰጥቷችኋል እንጂ ሰሚሬ ይላል በኦሪቱ። እኔስ ገንዘቤን ወድጄ ቆጥሬ ተቀብያለሁ፣ አልቀበልም አላቸው። ክብ መስሪያ አሰርቶ በሉ እንደየዕድሜያቸው ተቀመጡ አላቸው። በፊት ሮቤል፣ ቀጥሎ ስምዖን፣ ቀጥሎ ይሁዳ፣ እንዲህ እያሉ እንደየዕድሜያቸው ሲቀመጡ ብንያም እንደ አጋጣሚ ከወንድሙ ከዮሴፍ አጠገብ ተቀመጠ። ለእሱ አብዝቶ ምግቡን ደራረበለት። ስለምን ቢሉ እንግዳ ነበርና፣ አንድም ይቀኑበትም እንደሆነ አይቀኑበትም እንደሆነ ለይቶ ለማወቅ። የሚጠጣባት የወርቅ ጽዋ ነበረች። በቀለበቱ ጽዋይቱን ቋ እያደረገ ይህች ጽዋ ሮቤል ትላለች። ከእናንተ መካከል ሮቤል የሚባል ሰው አለ ይላቸዋል። ታጥቆ ተነስቶ አዎን አለ ይላል። ስምዖን ትላለች። ስምዖን የሚባልስ አለ ይላቸዋል። ተነስቶ አዎን አለ ይላል። እንዲህ እያለ ሁሉንም ስማቸውን ይጠራቸዋል። በልተው ጠጥተው ሁለት ሁለት እየሆኑ ሲጫወቱ ብንያም ብቻውን ተቀምጦ አየው። ምነው ሁሉም ይጨዋወታሉ፣ አንተ ብቻህን ዝም ብለህ ተቀምጠሃልሳ አለው። እነሱ ከየወንድሞቻቸው ጋር ይጨዋወታሉ፣ የእኔ አንድ ወንድም ነበረኝ፣ ያንኑ አውሬ በላው አሉኝ። ከማን ጋር ልጫወት አለው። ዮሴፍ እንባ ቢገነፍልበት መጋረጃ አስጋርዶ መጋረጃ አስጥሎ አልቅሷል። በማግስቱ በጅሮንዱን የገንዘብ ቤቱን የመጋዘን ቤቱን ኃላፊ አስጠርቶ እኔ የምጠጣባትን ጽዋ ከትንሹ አቅማዳ አግብተህ እህላቸውን አሸምተህ አጫጭነህ ስደዳቸው፣ እልፍ ሲሉ በፈረስ ሩጠህ ሄደህ መልሳቸው አለው። እህላቸውን አሸምቶ እሱ የሚጠጣባትን ጽዋ ከብንያም አቅማዳ አግብቶ አጫጭኖ ሰደዳቸው። እልፍ ሲሉ በፈረስ ሩጦ ሄዶ ምነው እናንተ ወርቅ ላበደረ ጠጠር እህል ላበደረ አፈር እንዲሉ በጎ ላደረገ ክፉ ይመልሱለታል። እግራችሁን አጥቤ አብልቼ አጠጥቼ እንግድነት ብቀበላችሁ የጌታዬን ጽዋ ሰርቃችሁ መጣችሁ አላቸው። ኧረ እኛስ ስንኳንስ ከዚህ ያለውን ልንሰርቅ ከነዓን ተሳስቶ የሄደብንን ወርቅም መልሰን አምጥተናል። ምን ነው ጌታችን የሰው ስም ታጠፋለህ? አሁንም የተገኘበት ይሙት አሉት። እንዳልወሰዱ ያውቃልና መሞትስ አይሞትም ባሪያ ሆኖ ያገልግለኝ እንጂ አላቸው። መበርበር ከሮቤል ከታላቁ ጀመረ። ዛሬ አፈርሳታ የሚያወጣ ሰው በወዳጁ እንዲጀምር። አፈርሳታ ታውቃላችሁ? ታውቃላችሁ? የሰረቀውን ሰው ለማውጣት የሚደረግ ምርመራ ማለት ነው። የቀደመው አነጋገር ነው አፈርሳታ የሚባለው። ሲበረብር ጽዋን እንዳስቀመጣት ከብንያም አቅማዳ አገኛት። ይኸዋ ተገኘበት አላቸው። ሮቤል ከእሱ ይልቅ እኔ አገለግላለሁ፣ እኔ ልመለስ፣ እሱ ወደ አባቱ ይሂድ አለ። ይሁዳም እኔ ልሸጥ፣ እሱ ወደ አባቱ ይሂድ አለ። እኔ የተገኘበትን ሰው ይዘናል እንጂ መቼ ሌላ ሰው ይዘናል ብሎ ይዞት ተመለሰ። እርስ በርሳቸው እየተላቀሱ ተመልሰው ወደ ከተማው ገቡ። ትተውት እንዳይሄዱ አባታቸውን የበለጠ ያሳዝናሉ። ይዘን እንመጣለን ብለው በመሐላ ነው ይዘውት የሄዱት። አስተርጓሚው ወጥቶ ነበርና ከወንድማቸው ከዮሴፍ ጋር የሚነጋገሩት በአስተርጓሚ ነበር። እሱ ቋንቋቸውን እንደማይሰማ ሆኖ ስላላወቁት በአስተርጓሚ ነበር የሚነጋገሩት። አስተርጓሚው ወጥቶ ነበርና ዮሴፍ አይሰማንም ብለው ሮቤል ይህን ልጅ አንበድል ብላችሁ እምቢ ብላችሁ ነው እንጂ ይህ ሁሉ መከራ የመጣብን በእሱ ግፍ ነው አላቸው። አንተ ሽጠህ አንተ ሽጠህ እየተባባሉ ሲጨነቁ አይዟችሁ እኔ ወንድማችሁ ዮሴፍ ነኝ አላቸው። ወአፍለጦሙ በነፍስቱ ይላል፣ ግዝረቱን አሳያቸው። አሕዛብ ቀላፋን ናቸውና። አንድም እንደ ማርያም ሳመችኝ ያለ እትራት ነበረው፣ ያን አሳይቷቸዋል። ቀድሞ በልጅነቱ የሚያውቁት ምልክት ነው፣ እሱ መሆኑን እንዲያረጋግጡበት ነው። እናንተ ለክፉ ብታደርጉት እግዚአብሔር ለበጎ አድርጎታልና አንተ ሽጠኸው አንተ ሽጠኸው እያላችሁ አትጣሉ። አሁንም የረሃቡ ዘመን 2 ዓመት ተነስቶለት 5 ዓመት ቀርቷል። በአቅማዳ ጆሮ የሄደ እህል አይበረክትምና አባቴን በዚህ ይዛችሁልኝ ኑ ብሎ በ600 ብር ሰረገላ ገዝቶ ለወንድሙ 300 ወቄት ብር፣ አምስት ልብስ፣ ለአባቱ 300 ወቄት ብር አምስት ልብስ፣ ለወንድሞቹ ሁለት ሁለት ልብስ፣ የዕቃ መጫኛ የሚሆናቸው ፈረሱን፣ አጋሰሱን፣ መጫኛውን ሰጥቶ ሰደዳቸው። ሂደው ያዕቆብን ሕያው ወልድከ ዮሴፍ በብሔረ ግብፅ፣ ልጅ ዮሴፍ በግብፅ በሕይወት አለ አሉት። ዮሴፍ ሕያው በግብፅ ምውት በከነዓን እንደሆነ ጌታም ምውት በትስብእቱ ሕያው በመለኮቱ ነውና ወሐይወ ልቡ ለያዕቆብ ይላል። ያዕቆብን ደስ አለው። ደግሞ መልሶ ልጄ በሕይወት ባይኖር ነው እንጂ በሕይወት ቢኖርማ እስከ ዛሬ ድረስ ነጭ ሳይጠይቀኝ ይቀር ነበር ብሎ አሰበ። ደግሞ መልሶ ልጄ ቢሆን ነው እንጂ በ600 ብር ሰረገላ ገዝቶ የሰደደልን ብሎ አሰበ። ወደ እግዚአብሔር ቢያመለክት አሟሙቶ የሚቀብር እሱ ነውና ሳትጠራጠር ሂድ አለው። 75 ሰዎች ሆነው ወደ ግብፅ ወረዱ። ዮሴፍ ቃትራስ እስከሚባል ቦታ ድረስ ወጥቶ ተቀበላቸው፣ ይመክራቸዋል። ወንዶቹ ምን ታውቃላችሁ ሲሏችሁ ፈረስ ግልቢያ፣ ውሃ ዋና፣ ሰንጠረዥ በገና እናውቃለን አትበሉ። ይህ ለረሃብ ዘመን አይጠቅምም። ማረስ፣ መቆፈር፣ ከብት መጠበቅ፣ ላም ማለብ እናውቃለን በሉ አላቸው። ከያዙት እንዲቀምሱ ብሎ ነው። ሴቶቹ ምን ታውቃላችሁ ሲሏችሁ አለስልሶ መፍተል፣ ስፌት መስፋት፣ ሽቱ ማጣፈጥ እናውቃለን አትበሉ። ይህ ለረሃብ ዘመን አይጠቅምም። መፍጨት፣ መቁላት፣ መጋገር፣ ጠጅ መጣል፣ ወጥ መስራት እናውቃለን በሉ አላቸው። ከያዙት ከሚሰሩት እንዲቀምሱ ብሎ ነው። ያዕቆብን ወስዶ ከፈርዖን እጅ እንዲነሳ አደረገው። ኦ አረጋዊ ሚመጠነ ሐዮከ በዲበ ምድር፣ ሽማግሌ ሆይ ስንት ዘመን ኖረሃል በዚች ምድር አለው። ዘመንየሰ 130፣ በኀበ አበውየሰ ኅዳጣት እማንቱ። ዘመኔስ 130 ዘመን ነው። ይኸውም በአባቶቼ ዘንድ ሲታይ እጅግ ጥቂት ነው። ወባሕቱ እኩያተ ኮናኒ፣ ይኸውም ግን የተፈጸመው፣ ዘመኔ የተፈጸመው በመከራ በሐዘን በልቅሶ ነው አለው። ከተጨዋወቱ በኋላ የእኔ ባሪያ የአገልጋይ ሰውዬ ከብቴ ብዙ ነውና የማርፍበት ቦታ ስጠኝ አለው ፈርዖንን። ሁሉ በልጅህ በዮሴፍ እጅ ነው፣ እሱ መርጦ ይስጥህ አለው። ራምሴ ጋምሴ የምትባል ለምለም የዘላን ሀገር መርጦ ሰጣቸው። ስንቃቸውን ስንዴ ሰፍሮላቸዋል። ለዘመነ ረሃብ ለረሃብ ዘመን ስንዴ መልካም ነው ይባላልና። 75 ሆነው ወደ ግብፅ ወርደው ከሴት ከልጅ ከዕቃ ጠባቂ ሌላ በ215 ዘመን 60 እልፍ አጋር 600,000 ሆነው ወደ ከነዓን ተጉዘዋል፣ ከግብፅ ወጥተዋልና። ዮሴፍን በግብፅ ሳለ አይዞህ አይዞህ እያልሽ የምታረጋጊው እመቤታችን አንቺ ነሽ አለ አባ ሕርያቆስ። ዮሴፍ ማለት ገበገባኒ ማለት ነው። ገበገባኒ እንድል ጋፋት፣ የጋፋት ሰው አዲስ እህል በቀመሰ ጊዜ ዓመት ዓመት ድገመን ሲል፣ ዮሴፍ ማለት ቋንቋ ወይም ደግሞ ትርጓሜው ዓመት ዓመት ድገመን ማለት ነው። ከአገልጋዩዋ ከእህቷ በኋላ ወልዳዋለችና ዓመት ዓመት ድገመን ስትል ዮሴፍ ብለዋለች።
ስእለት ዘሙሴ።
ይቆየን።